ፍንዴክስ።
አቤት።
ይህን አቡበከርን አየዋ።
እየሰማሁህ። አዎ፣ አየሁት።
ይሄ ልጅ ማለት እውቀት ራሱ ከኔ የሚበልጥ ልጅ ነው እና አንድ ጊዜ እነዚህን ማስተናገድ ስላለብኝ ከእሱ ጋር ከወስኑና አንድ ያው ከዛ እኔ ደግሞ
እሱ live ይግባና
አዎ፣ live ይግባና ማለት ነው።
ከዛ እኔም live በራሴ ልግባ ማለት ነው። በራሴ ልግባ።
አዎ።
ስታይል follow ያርገኝ፣ አድርጌዋለሁ እኔ።
ስታይል ማኔ።
ኢብሮ፣ ፍንዳታው live ክፈትና አንተ ቤት እመጣለሁ። ችግር የለውም። Host ቪዲዮ ለማጥፋት ስለሚያስቸግረኝ አሁን የሆነ ቢሮ ነው ያለሁት። አንተ ቤት ልምጣ፣ ክፈትና ምናልባት ደብሯችሁ ከሆነ እመጣለሁ።
በቃ ክፈት፣ አንተ ፍንዳታው ሂድ ክፈት።
ክፈት፣ መጣሁ።
በእኔ ምክንያት ቤቱ ተዘግቶበታል። እሺ፣ ለዛ እኔ አሁን
እሺ፣ follow ኢብሮ፣ ኢብሮ አንዴ እየሰማሽኝ ነው?
እየሰማሁ ነው።
እዚህ ጋር ቀባስ ቢኛ follow ያርጉኛ። ምን እሺ፣ አካውንቴ ብዳጊ በል ድጋሚ። አየ አራዳ ላይ 300 ምናምን ሰው አለ። ቀባስ ቢኛ ምን እሺ።
እሺ፣ follow አድርጉት ሁላችሁም። እሺ አርጉት አርጉት። ያጀማ እሺ፣ brother ነው፣ ጀለስ ነው፣ ቤተሰብ ነው። ቀብ አርጉት።
በቃ ይዣት እገባለሁ። Follow አርጉና አያሳስብም።
ይኸው 100 ምናምን ሰው እያደረገ ነው። ቆይ እንዳትሄድ ያርግ፣ ይጨርሱ አድርገው። እሺ ቀብ ያርጉ አንዴ፣ ሁላችሁም አርጉት። እሺ ወንድማችን ነውና፣ አረ ቢስሚላ ምንድን ነው አርጉት እንጂ አንዴ ጨርሱ ቶሎ በሉና፣ ከዛ በኋላ አቡበከር ጋር ሂድ። ከአቡበከር ጋር አንድ ላይ ሂዱ። አረ ድገምልኝ፣ ቀብ አርጉኝ። እኔ ወላሂ የአራዳ ቋንቋ የሌለ ይከይፋል ታውቃለህ። እሺ አሁን በቃ እኔ ልቀጥል። ልክ ተስማሙና ውረዱ። እሺ በቃ አሁን ማሂ ቀጥ፣ ያው መቀጠል ትችላለሽ ማሂ። ማሂ፣ ማሂ፣ ወይኔ።
መጣው።
ቀጥ ነው። አዎ።
Okay እሺ። አቡኪ ለምን እንደሚወጣው?
አቡኪና እኔ አንድ ነን። ቆይ አቡኪ ሌላ ስራ አለው። እሺ አንድ ጊዜ ከፍንዳታው ጋር አንድ ጊዜ የሆነ ስራ አለው። እዛ ይመጣል፣ ተመልሶ ይመጣል።
ይቃል ስሙ ግን ይለያል። ፍንዳታ ብሎ ስም ጌታ ሆይ ምን ሆነህ ነው ወንድማችን ወገናችን ፍንዳታው ብለህ የመጣኸው? ኧረ okay ጥያቄ ንግባ ኢብሮ አሳሳተኝ።
ኧረ ምን እሺ ብሮ በቃ በእንትን ቤት እኮ የሌለ በቃ እዚህ
እንዴ ያነጋገር ይመቻል።
ቀባ አስደርግኝ 400 ምናምን ሰው አለ። ቀባ ወይኔ ጌታዬ። አይ እሺ ቀጥል። እሺ
Okay ቀባኸው ታዲያ ማለቴ ቀባኝ ያለህ ምንድን ነው? ስልጣን ነው ወይስ በምን ዙሪያ ነው ቀባኝ ሲል?
አይደለም? ቀባ አድርገህ እንትን ነው follow አስደርገኝ አለኝ። እሺ ቀጥል ቀጥይ። ማነሽ? ከዛ ማሂ አንቺ ስጨርሺ ሊዱን ብቻዋን አረግና ሊዱ ብቻዬን ነው የምፈልገው ብላለች። ጥያቄ ያላት እሷን። እሺ ቀጥይ ማሂ።
Okay እውነት ነው ጥያቄ አለን። ኢብሮ የሚገርምህ ነገር ማለት ነው እኔ ሱረቱ ማርያም በጣም ደስ ይለኛል፣ እወደዋለሁኝ።
እኔ እኮ ብዙ ነገር እሺ።
አሁን በደንብ አዳምጥ፣ ነግሬሃለሁኝ። በደንብ አዳምጥ።
እሺ።
ቆይ አንዴ one minute። Okay አሁን ቅድም ያው ስለ ሰባተኛ ሰማይ ስታወሩ ስለ ሶስተኛ ስለ ምናምን ስታወሩ በጣም እየገረመኝ ነበር። ኢሳ ደግሞ ያው በሰማይ ነው ያለው፣ ዘካም ያደርጋል ይሰግዳልም። ማለት የትኛው ሰማይ ላይ ነው ያለው? አንድ ደግሞ አንደኛ ዘካና እንትን ያደርጋል ብቻውን ማለት ነው። ብቻውን ነው ማለት ነው፣ ሰው የለም። አቅጣጫስ ወዴት ነው የሚሰግደው?
ማሂ እንደዛ አይደለም። እሺ አሁን አይደለም ሰላት ላይ ምናምን ያለው አሁን ሳይሆን አሁን በምን አይነት ሁኔታ ላይ እንዳለ ቆይ ልነግርሽ።
እንዴ በህይወት እስካለ ድረስ እኮ ነው የሚያደርገው ይሄን ነገር፣ በህይወት እስካለ ድረስ።
ትክክል ነሽ እኮ አሁን።
አውጣና አንብብ።
እሺ ኧረ ቆይ እንዴ፣ ኧረ ኮስቴ ገጨች ማሂ። እሺ ትክክል ነሽ። በህይወት እስካለ ድረስ የት ነው? ምድር ላይ ሆኖ ነው ይህን የሚያደርገው ማለት ነው። እሺ አላህ ስብሐነሁ ወተዓላ በቁርአን ላይ ሲነግረን وأوصاني بالصلاة والزكاة ما دمت حيا አለ። ሕያው እስከሆንኩ ድረስ አለ በሰላት በዘካ አዞኛል አለ። ስለዚህ በሰላትና በዘካ የምትታዘዥ የት ስትሆኝ ነው? ምድር ላይ ስትሆኝ ነው። ተግባባን? የምድር ህይወት ላይ ስንሆን ነው ይህንን ትእዛዝ የሚሰጠን አላህ ስብሐነሁ ወተዓላ። ስለዚህ አሁን ምን እናደርጋለን መሰለሽ? ነቢዩላህ ዒሳ ዓለይሂ ሰላም ገና መጥቶ ምድር ላይ 40 ዓመት ይኖራል። 40 ዓመት ሲኖር ዘካን ያወጣል። መጥቶ ገና ገና መስቀልን ይሰባብራል፣ ሀዲሱ ላይ እንዳለው ማለት ነው። ኺንዚርን ይጥላል። እነዚህን ሁሉ በቃ ሙሉ በሙሉ ማለት ነው። ከዛ በኋላ ምን ያደርጋል? ሰላትንም ይሰግዳል። እዛ ላይ ሰላትንም እንደሚሰግድ በስነ ስርዓት መቀመጡን እናያለን ማለት ነው። ስለዚህ ገና መጥቶ ወደፊት እንደሚሞትና ወደፊት እንደሚኖር የሚናገረውን ነገር ነው ما دمت حيا እያለ የተናገረው ማለት ነው። ማሂነት እሺ፣ ያን ያለው ነገር።
አሁን ምንም አያደርግም፣ ቁጭ ብሏል፣ ረፍት ላይ ነው። So አሁን
አይ አሁንም ሊያመልክ ይችላል፣ ግን ዘካ የሚሰጠው ነገር የለም። ዘካ የሚባለው ነገር ያለው ምድር ላይ ስትሆኝ ነው። እሺ ዘካ የሚሰጥ ነገር የለም። አሁን የሚመጣው መቼ ሲመጣ ግን ዘካን ይሰጣል፣ ሁሉ ነገር ያደርጋል። ምድር ላይ እያለም ያደርግ ነበረ። እሺ ማሂ የጌታ ሰው ማሂ።
አይደለም፣ አንተ አልገባህም። ያደርጋል እንጂ በሰማይ እንደሚያደርግ እኮ ነው። በህይወት እስካለው ካለ ይሄ አልሞትም፣ ኢሳ አለ።
ቆይ አሁን አንድ ነገር ልንገርሽ።
ስለዚህ ያደርጋል ማለት ነው በሰማይ።
ቆይ ቆይ አንድ ኧረ ቆይ፣ ኧረ ማሂ አንድ ጊዜ ለምሳሌ እኔ በህይወት እስካለው ድረስ ሰላትን ሰግዳለሁ ካልኩኝ ቀኑን ሙሉ ሰግዳለሁ ማለት ነው እንዴ? ቀኑን ሙሉ ሰግዳለሁ ማለት ነው ወይስ
በተደነገገልህ ሰዓት ትሰግዳለህ?
አዎ፣ በጣም ጥሩ አየሽ። ስለዚህ አሁን ቀን እኔ በህይወት እስካለው ድረስ ማለት ሁሉ ጊዜና ሁሉ ሰዓትን አይወስንም የሚለውን ነገር ከዚህ ትወስጃለሽ። ተግባባን። ስለዚህ ዒሳ ዓለይሂ ሰላምም ما دمت حيا ሲል በህይወት እስካለው ድረስ ማለቱ ምድር ላይ ሲመጣ ነው። ተግባባን። መልሶ ሲመጣ ይሰግዳል ማለት ነው። ማነው ይጾማልም ይሰግዳልም ማለት ነው። ሁሉንም ነገር ያደርጋል።
ይጾማልም ይሰግዳልም። ስለዚህ ከጀላል ጋር ሲመጣ ማለት ነው። ማን ነው ጀላል ነው ያ ማን ነው የምትሉት? ወይኔ ይቅርታ፣ ማን ነበር ስሙ? ጌታ ሆይ ማን ነበር ያ የሚገድለው? ያ ሴጣኑ የሚገድለው?
ደጃል ጀላል።
Okay, I'm sorry.
ባለሱቁ ነው። እሺ ቀጥይ። እሺ ማሂ።
ደጃል ይቅርታ፣ ስሙ ጠፍቶብኝ ነው ታውቃለህ። እሱ ከእሱ ጋር ውጊያ ለማድረግ ሲመጣ ድረስ ነው የሚጠብቀው ማለት ነው። የዛኔ ይሄ ሁሉ ድርጊት የሚያደርገው። ስለዚህ ትንቢት ነው ማለት ነው።
አዎ ወደፊት እንዴ ለምን ምድር ላይ ያለ ሲኖርም ይሰግድ ነበረ ያኔ ማለት ነው። ምድር ላይ ያለ ይሰግድ ነበረ፣ ዘካን የሚሰጥ ነበረ፣ ይጾም ነበረ። ከዛ በኋላ አላህ ደግሞ አነሳው። ከዛ በኋላ ደግሞ መጥቶ ምድር ላይ 40 ዓመት እንደሚኖር ሀዲስ አሳይቼሻለሁ አይደለም ማሂ? ባለፈው ታስታውሻለሽ። ስለዚህ ያን ያለው ነገር ማለት ነው። እሺ በአጭሩ ማለት ነው ማሂነት። እሺ
የሚገርም ነው። ስለዚህ ይመጣል ማለት ነው።
አዎ ይመጣል። መጥቶ ምድር ላይ ኖሮ 40 ዓመት ኖሮ ሰላትን ሰግዶ ከዛ በኋላ ይሞታል፣ ይቀበራል። እሺ ማሻላ አብዱ፣ ቆይ አንድ ጊዜ ዛሬ ትንሽ ወሳኝ point አለኝና እችን ልጨርስና ኢንሻላ አገኛ። ይሄ አቡኪ ግን እንገናኛታለን፣ ችግር የለውም። ቆይ እደውልለታለሁ። እሺ ድብቅ ብዥታዎች ወጥቷል መጽሐፉ አያችኋ። እሺ አንዴ ማሂ ከአንቺ ጋር ልጨርስ። ከዛ በኋላ ሊዱ ለብቻዋ ስለሆነች ሊዱ ለብቻዋ ጊዜ ነው መሰጣት እሷን። እሺ ንገሪኝ ማሂ፣ ጥያቄሽን አስጨርሽኝ አንድ ጊዜ።
ማይ ወይኔ አብዱል ከሪም።
ጥሉ በቃ እሺ፣ እኔ በኋላ አካባቢ እመጣለሁ። ጨርሱ።
ጥያቄሽን ልጨርስ እንዴ? ቅድሚያ ላንቺ ነው። ቅድሚያ ለጥያቄ።
አረ ጥያቄ አለኝ ግን አሁን አልመልስም፣ አይመቸኝም። እኔ ራሱ ለማውራት አይመቸኝም። በጣም ብዙ ሰዓት አውርቻለሁ፣ ደክሞኛል። ትንሽ ለራስ እንዴ energy የሚባል ነገር እኮ አለው። ቀጥሉ። አመሰግናለሁ። ጸጋ ያብዛልህ።
የጸጋው
የአብርሃም የይስሐቅ አምላክ ይጎብኝህ።
ይብራ እንዴት ነህ?
አሜን። አቤት። ቆይ አንዴ የሸዋ፣ አንዴ አንዴ። ኧረ ተው፣ ስንት ሰው አለ ከአንተ በፊት እንዴ? ተው እንጂ።
ኧረ እኔ ነኝ የመጣሁት ቀድሜ።
ሊዱ ከአንተ በፊት ነው የመጣችው እና መጀመሪያ አብዱልከሪምን ላናግረውና እሺ ቆይ አንዴ ታወራለህ። እሺ ያው ያውራ ብላ ፈቅዳለሁ። አብዱ ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኢብሮ እንዴት ነህ? አማን ነው?
የመገለልና የመድሎ የማዳላት ስራ ማን ነው እየሰራ ያለው? አብዱ እ?
አንዳንዴ ፈጠን ብሎ የሚደርስበት ቦታ አለ ነው የምልህ መጽሐፍ ገብቶሃል?
ኧረ እባክህ።
ሁሉ ነገር ሚዲያ ላይ የሚነገር ነገር እንትን እንዳታምኑ፣ ነገ ይወጣል ምናምን ስትባሉ አንድ ቀድሞ የሚወጣበት ስፍራ አለ። ገባህ? It depends፣ እንደ ሰዎች ይወሰናል ትላለህ።
አሁን እኛ እና ይሄንን ሹራብ ካላወለቅ አይደርስም እያልከኝ ነው?
እንዴ ይሄ ሹራብ ገና አይ ግን እድል አለ ኢብሮ፣ እድል አለ። እድሉ ምንድነው? ሁላችሁም እዚህ ያላችሁ እድሉ እሁድ ቀን ነገ ሁሱ ቤት ላይ 3 ሰዓት ላይ ይሄ መጽሐፍ ይመረቃል። የተለያዩ ኡስታዞች በተሰበሰቡበት ምናምን ይመረቃል። እዛው እንደተመረቀ ደግሞ መጽሐፍቶች order ማድረግ ትችላላችሁ። እና በጣም የተገደበ ስለሆነ ተዘጋጁ፣ ራሳችሁን አዘጋጁ። ለቤት ለወዳጅ ዘመዶቻችሁ በአጠቃላይ መጽሐፉን ትምህርት መጽሐፉ ምን ያደርግልኛል የሚል ሰው ካለ፣ ድብቅ ብዥታዎች ሲል መጽሐፉ ምን መሰላችሁ? እስልምና ላይ የሚነሱ ጥያቄዎችን መልስ የሚሰጥ መጽሐፍ ነው። እንደዚህ አይነት መጽሐፍ በጣም ማግኘት ከባድ ነው። ምክንያቱም ለጥያቄ መልስ የሚሰራ መጽሐፍ ማለት ነው። እስልምና ላይ የሚነሱ ጥያቄዎችን ለዛ ነው መልስ የሚሰጣችሁ መጽሐፉ ዘርዝሮ ማለት ነው። ሐዲስና ተፍሲርን እንትን በደንብ ባጠና መልኩ። ስለዚህ ይህም መጽሐፍ መያዝ እናንተ ገዝታችሁ አታንብቡት፣ ገዝታችሁ አስቀምጡት ቤታችሁ ላይ። አንድ ቀን የሆነ ጥያቄ ቢነሳ እስቲ መጽሐፉ ላይ ይኖር እንዲ ፈለግ ፈለግ አድርጋችሁ ታገኙታላችሁ ወዲያ ማለት ነው። ስለዚህ ይህን የመሰለ መጽሐፍ እንዳያመልጣችሁ፣ ተረዳችሁ? እንዳያመልጣችሁ። እኔ እንኳን ገና ከመመረቁ ፊት ነው እጄ የገባው። እኔ እንደነ እንትና አልጠብቅም እሁድ ድረስ፣ እሁድ ማታ ድረስ ማንጠብቅ ሰዎች አለን ነው የምልህ።
ትክክል። እኔ ጋር ላለመድረሱ ምን እርግጠኛ ነህ? እ? እኔ ጋር ላለመድረሱ ምን እርግጠኛ አደረገ? ግዴታ
ከኔ በፊትም ደርሶ ይሆናል። አይ፣ እኔ ጋር ዘግይቶ ነው የሚሆነው። በቃ።
ደርስን አቡበከር እንገናኛለን። እሺ። እና እንደዛ ይገዛ እያልከን ነው። በቃ ነገ ፕሮግራሙ በቃ እውነት ነው፣ እውን ነው። እንደዚህ
ነገ 3 ሰዓት ላይ የማይቀር ነው ነገር 3 ሰዓት የትም ሁሉም ሀገር ይላካል ይቻላል። የትኛውም ሀገር እናንተ የሚጠበቅባችሁ ነገ ሁሱ ቤት 3 ሰዓት ላይ እንትን በሉ። 3 ሰዓት ላይ የማይገኙ ሰው ካለች ቴሌግራም ይኸው የኢብሮ ቴሌግራም ቻናል አለ። እዛ ላይ ግቡና እንትን አለ፣ እንዴት order ማድረግ እንዳለባችሁ ስልክ ቁጥር ምናምን ሁሉም ነገር አለ እዛ ላይ ማለት ነው። ማናገር ትችላላችሁ። ግን እኔ አሁን እንደዛ ይደርስላቸው እኔ የፈራሁት ነገር ምንድነው እሁድ ቀን ላይ የሚያልቅ እየመሰለኝ ነው ወዲያው ማለት ነው። አልቋል ትባላላችሁ ሰኞ ቀን ላይ።
በእርግጠኝነት ያልቃል። አይደል አብዲ? ማን አብዱ?
ኧረ እንዴ ይሄ ለጥያቄዎች መልስ እንትን የሚል መጽሐፍ ማለት እስልምና ላይ እንግዲህ እንደምታውቁት የተለያዩ አካላት ጥያቄ ያነሳሉ፣ ምን ይላሉ እና ይሄን መጽሐፍ የሚመልስ ጥያቄዎች የሚሰራ መጽሐፍ እና በኡስታዝ አቡበከር ሁሱ ቤት ላይ ነገ 3 ሰዓት ላይ እንዳትቀሩ፣ ላልሰማ ሰው አሰሙ፣ ተዘጋጁ እና እንደዛ ነው እና እንትን በሉ፣ ready ሁኑ guys፣ share 3 ሰዓት ማለት በኢትዮጵያ፣ yeah 3 ሰዓት ማለት በኢትዮጵያ።
አብዱ ማን ነው የጻፈው የሚል ሰው አለ። ልመውተው እንዴ?
አንተ እሑድ ማታ ይምጣ፣ ማን እንደጻፈውም ሁሉን ነገሮችን ምናምን ነገር በደንብ ተብራርቶ ትሰማላችሁ። ትላልቅ ኡስታዞች ተጋብዘዋል እና ትላልቅ ኡስታዞች ናቸው by the way መጽሐፉን ራሱ ያዩት ትልቅ ከእንትን በኋላ ነው እና ያው ምን የአንዳንድ ሰዎች ህልም ለእኔ እውን ሆኗል። አሁን በዚህ ሰዓት by the way ህልም ሆኖ ያለባቸው ሰዎች አሉ። መጽሐፉን ለማግኘት እሁድ ድረስ የሚጠብቁም አሉ፣ 3 ሰዓት ድረስ። አንተ ደስ ይላል ታውቃለህ።
ወይኔ ኧረ ላሽ።
የአንዳንድ ሰው ህልም እውን ሆኗል። ለእኔ በጣም ደስ ይላል። አንተ እንትን ነው እኮ ልክ እንደ ጨረቃና እንደ ፀሐይ በቃ እኔ ጋ ነው መጀመሪያ የመጣው፣ ከዛ አንተ ጋር መጣ። አንተ ጋር ህልም ሆኗል። አሁን ማነው ህልም ሆኗል? እኔ ጋር መጀመሪያ ነበር የሆነው ትላለህ። ያው እኛ ማውራት አንፈልግም፣ አንተ አውራ።
ይህ በቃ ኢንሻአላህ 3 ሰዓት ላይ እንዳትቀሩ። ነገ እሁድ ማታ 3 ሰዓት ላይ ላልሰማ ሰው አስሙ እና ተዘጋጁ። ደግሞ ኪሳችሁን አዘጋጁት እና ረጋ አዘጋጁ። ለወንድማችሁ ለምናምን ዘመዶቻችሁ የምትወዱ ሰዎች ካላችሁ፣ ወንድማችሁን እህቶቻችሁ የምትወዱ ሰዎች በቃ ስጦታ ማለት ይሄ ነው። በቃ ለአንድ ሰው የምትሰጡት ስጦታ ይሄ ነው። Even ለክርስቲያኖች ራሱ የምትሰጡት ስጦታ ይሄ ነው። ጥያቄ ያለብህ እስልምና ላይ ይኸው ይሄኛውን እና ይሄን መጽሐፍ አንብበው ለጥያቄዎች መልስ ይሰጣል ብላችሁ የምትሰጡት ነው። ለሙስሊምም ለክርስቲያንም ለፈለጋችሁ ሰው የምትሰጡት ነው። ይሄ ስጦታ ተደርጎ የሚሰጥ እና ቀድሞ ለእኔ የሰጡኝ ጥያቄ ያለብኝ እንዴ?
እኔ ምን አውቃለሁ እንዴ? ይሄ ሚስጥሩ እውነትም እኛ ጥያቄ የለብንም ትላለህ።
ነገ 3 ሰዓት በኢትዮጵያ ነው፣ ከሌሊቱ ነው ወይስ ከጧቱ?
ማታ፣ በኢትዮጵያ ማታ።
እሺ።
ሰው እናስተናግድ አይደል አብዱ? አሁን በቃ
ቀጥል።
የሽዋ እሺ፣ ሊዱ ከአንቺ ጋር እንቀጥል። መጀመሪያ ያው ያውራ ስላልሽ ነው እሱን የጠራሁት።
ካለሽ ትቀጥል።
አይ ያውራ ያውራ ካለች።
Okay። አቡኪ ስጦታ ብትልክልኝ ደስ ይለኛል፣ ግን ተው እሺ። የእኔ ጥያቄ ምንድን ነው? ኢብራ በቀን አምስቴ ትጸልያለህ? ግዴታ ነው።
በደንብ እጸልያለሁ።
እሺ እስቲ
እ
ምን ብለህ ነው የምትጸልየው? መጀመሪያውን
ምን ብለህ ነው የምትጸልየው?
ምን ብለህ ነው የምትጸልየው?
የፈለግኩትን ጸሎት አቀርባለሁ።
ኧረ አይደለም፣ እኔ ላስታውስ።
እሺ።
አሰላሙ አለይካ አልያ ነብይ። ታርመኛለህ። ምን እንደሚል በእንግሊዝኛው ልንገርህ።
አይ እሱ እንትን ነው ዱዓ ነው።
Peace And bless upon you, O prophet። አይ ወደ prophet ኡ ነው የምጸልየው። አይ ቆይ Peace and bless be upon you
ንገረን እሺ።
O prophet ይላል። ምን ማለት ነው? Prophet ኡ peace be upon him በአፈር ውስጥ ነው ያለው፣ ግን ወደ እሱ የጸለያችሁ ነው። በጣም ነው ግራ የሚያጋባው። You ነው የምትሉት ደግሞ አላህ ያርግብህ ሳይሆን peace be upon you ነው የምትሉት ቀጥታ። So ለምን ወደ ሞቶ ሰው ለምን ጸልያላችሁ? ኢብራ?
Okay፣ በጣም ጥሩ ነው ያመጣው እንትንና ከዛ ልክ አሰላሙ አለይኩም ስንልስ ምንድን ነው የምንለው እዛው ጋር?
አይ normally ከሰው ጋር ብትባባሉ እኮ normal ነው። በህይወት ያለ ሰው ነው።
እዛው ጋር ደግሞ አሰላሙ አለይኩም ሰላሙ አለይኩም ስንል ማን ላይ ነው የምንለው?
ከሰው ጋር እኮ ችግር የለውም። ከሰው ጋር ግን አምስቴ
ኧረ ቆይ ማን ላይ ነው የምንለው? መጀመሪያ ታውቀዋለህ? የሽዋ ማን ላይ ነው የምንለው? ማን ላይ ነው የምንለው?
ምን ስትሉ?
አሰላሙ አለይኩም
Prophet ኡ ላይ ነው።
ወይኔ የሽዋ ኧረ ግርጣት። እኔ አንተ እያናገርኩ ያለሁትና አሁን ይኸውልህ ልቀጥልና በትክክል ልንገርህ።
ከሰው ጋር የምትባባሉት አለ።
በመጀመሪያ ደረጃ ኧረ ቆይ እንዴ ወይ በቃ እሺ አንተ ንገረን በቃ እሺ እኛ ዝም እንበል በቃ አስረዳ።
ቆይ እሺ ብራ እሺ ከሰው ጋር የምትባባሉት እኮ አለ። አሰላም አለይኩም እሺ no ነው በህይወት ያለ ሰው ነው። ግን በቀን አምስቴ በቀን አምስቴ አሰላም O prophet
በህይወት ያለ ሰው አይደለም brother፣ በህይወት ያለ ሰው ብቻ አይደለም። እየሰማኝ ነው። በህይወት ያለ ሰውን ብቻ አይደለም የምንለው። እሺ እዛ ጋር ሲባል መጀመሪያ ኧረ ቆይ እባክህ እንዴ ምን ሆነ ነው?
እሺ መሐመድ ይሰማል። እሺ
አተሕያቱ ሊላሂ ወሰለዋቱ ወጠይባቱ አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ አሰላሙ ዓለይና ወዓላ ዒባደላሂ ሳሊሒን እንላለን። ድጋሚ ማለት ነው። አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ ማለት አንተ የአላህ ነቢይ ሆይ በአንተ ላይ የአላህ ሰላም ይሁን ያልነው እና አይሁን እንበል፣ በአንተ ላይ አይሁን እንበል። እንደዛ ነው የፈለግከው?
ያለ ሳይሆን ቀጥታ ያ የሚለው peace be upon you O prophet
አላህ ሰላም ነው የሚለው።
የአላህ ሰላም በአንተ ላይ ይሁን ነው የምንለው።
እንደዛ ቢሆን እኮ ጥሩ ነው። እንደዛ አይልም ግን አሰላም አለይካ አያል ነቢዩ ነው።
እንደዛ ነው የሚለው።
ጊዜው translate አድርገው። ቆይ፣ ይህ አረብኛ ማይችል ሰው አላህ ይባርከዋል። አንብባል። እኔ ስለማልችል አላህ ይባርከኛል።
ጎበዝ ነህ ግን
እሺ አሁን እሺ ግን ቀጥታ የሚለው አረብኛ
እሺ አረብኛ መቻል አይደለም በመጀመሪያ ደረጃ አረብኛ መቻል አያስባርክም። ሁለተኛ ነገር ደግሞ ምንድን ነው የሚለው መሰለህ? ቆይ አንዴ ጭንቅላትን ክፍት አድርግና አዳምጥ። እሺ በመጀመሪያ የሚለው አተሕያቱ ክብር ለአላህ፣ ሊላሂ ለአላህ ማለት ነው። ወሰለዋቱ ሰላም ሁሉ የአላህ ነው። ክብርም ሰላምም የአላህ ነው። ወጠይባት መልካም ነገር የተባለ ሁሉ የአላህ ነው። ከዛ አተሕያቱ ሊላሂ ወሰለዋቱ ወጠይባቱ አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ፣ አንተ የአላህ ነቢይ ሆይ የአላህ ሰላም እዝነት በረከት ሁሉ በአንተ ላይ ይሁን ብለን ዱዓ እናደርጋለን። ቀጠለንና አሰላሙ ዓለይና ወዓላ ዒባደላሂ ሳሊሒን፣ በአላህ ባሪያዎች ላይ በአጠቃላይ የአላህ ሰላም ይሁን እንላለን። በአጠቃላይ በሞቱት ላይም ባሉትም ላይ ማለት ነው። በአላህ ባሪያዎች ምእመናን በሆኑት ላይ በሞቱት ላይም ባሉት ላይም ነው፣ በራሳችንም ላይ ማለት ነው። ከዛ አሰላሙ ዓለይና ወዓላ ዒባደላሂ ሳሊሒን አሽሀዱ አላ ኢላሃ ኢለላህ፣ ከአላህ ውጭ በአንድ የሚገዙት ምንም የለም አምላክ፣ ወአሽሀዱ አነ ሙሐመደን ረሱሉላህ፣ ከዛ ሙሐመድም የአላህ መልእክተኛ ናቸው። ዋሕደሁ ላ ሸሪከ ላ ይላል። መጀመሪያ ከአላህ ምን ይላል? አንድ ነው፣ ለሱ አጋር የለውም እንላለን። በቃ አንድ ነው፣ ለሱ ምንም አጋር የለውም። ሙሐመድ የሚባልም አጋር የለውም። ሌላ ምንም አንድም አጋር የለውም። አላህ ሱብሓነሁ ወተዓላ ብቻውን ነው የሚመለከው ማለት ነው። አየህ፣ ስለዚህ የምናደርገው ልክ በአላህ ባሪያዎች ላይ እንደምናደርገው ሁሉ ዱዓ በአላህ ባሪያዎች ላይ በነብዩም ላይ እናደርጋለን። በአጠቃላይ በአላህ ባሪያ ላይ እናደርጋለን። በአጠቃላይ ማለት ነው።
አዎ፣ አሁን ተግባባን። ሰው በነብዩ ላይ የጸለያችሁ ነው። ይሄ ነው እኔም እኮ የጠየቅኩ እንጂ
ዱዓ እናደርጋለን ለእሳቸው ነው ያልኩ። እናደርጋለን ምን ሆነ ነው ሰውዬ? አልገባህም? የተናገርኩት ነገር እናደርግላቸዋለን እንዴ እናደርግላቸዋለን። እሺ እንደዛ ነው እንጂ
ገብቶኛል ኢብራ፣ ግን word ኡ ሲፈታ ገብቶኛል ኢብራ፣ ያኛው ገብቶኛል። Word ኡ ሲፈታ ግን በ prophet ኡ ላይ ነው። ግን እንደዛ ነው እኔ ያየሁት። O prophet upon you ነው የሚለው። Upon you direct ነው የምትሉት።
እኮ ምን ማለት ነው? ቆይ እሺ እንተርጉመው። እሺ እንግሊዝኛው ምን ማለት ነው? O prophet አለ። እሺ ከዛስ? እሺ
ከዛ peace and blessing be upon you ይላል።
እኮ ማን የማን እኮ የማን ይሁን ነው የምንለው?
ቀጥታ ነው የምትሉት።
የማን ሰላም ነው በእሳቸው ላይ የሚሆነው?
እሱ አልተጻፈም። እሱ ምንም ሌላ የተጨመረበት የለም አረብኛውም ላይ።
አሰላሙ አለይኩም ስንል ምን ማለት ነው?
ሰላም ይሁንልን ነው።
የማን ሰላም?
እዛ ላይ የለም። ያለ ሰላም ቢሆን እዛ ላይ ትገልጹት ነበር በ word ውስጥ።
ቆይ አንዴ ላውጣል። አይ እናንተ እኔ እኮ እንትን
እሺ የ prophet ኡ ጸሎት አውጣልኝ።
ቆይ ቆይ አንዴ ላውጣልህ ነው። ቆይ አንዴ። አይ አንተ በመጀመሪያ ደረጃ ጭንቅላታችሁን እኮ የሆነ መጽሐፍ ላይ ነው ያነበብከው። የሆነ አንድ አውቀዋለሁ መጽሐፍ ነው ያነበብከውን መጽሐፍ ራሱ አውቀዋለሁ። የሚገርም ነገር።
ኢብራ፣ እኔ እኮ ከምትሉት ተነስቼ ነው እንጂ ከራሴ አይደለም። አትሉም እንዴት አለ? እሺ
ዝም በል ዝም በል። ቆይ ተሸሁድ الحمد لله الذي أنزل على عبده الكتاب። እሺ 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 ቆይ አንዴ ላወጣልህ ነው፣ ላወጣልህ ነው፣ ላወጣልህ ነው። እሺ አንድ ጊዜ ስንት የምትወደው ሱናቶ.com ስለሆነ እንግሊዝኛውን ነው ማውጣልህና እሺ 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 ቆይ ቪዲዮ ላዙርና ተሕያቱ ሊላሂ ወሰለዋት ወጠይባት ወሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ። አይ አንተ እሺ፣ ይኸውልህ አንብብ። ምን ይላል መሰለህ? ወይኔ አብዱልከሪም ሄድክ ይሻላል አልክ። Okay። ለምንድን ነው የሄደው አብዱልከሪም? ማን ውጣ ብሎት ነው? ይታያል አይደለ? A greeting of humanity are for Allah and all prayers and goodness, peace be upon you ይላል። On prophet አለ። የማን አለ? For የማን አለ?
የአላህ።
የአላህ ይላል። በቃ ቆይ አንዴ screenshot አድርጌ በደንብ zoom አድርጌ ላሳየህ። እሺ፣ let zoom it። ይኸው ያው አላህ የሚለው ይታያል። በቃ። ከዛ በኋላ ይቀጥልና በሳቸው
ነጥብ ነጥብ አልቋል እኮ እዛ ጋር Period አለ።
ኧረ እባክህ አንተ ሰውዬ ዝም በል። ምን አይነት ሰውዬ ነው?
Period አለ።
ኧረ ዝም በል።
Zoom ኢብራ zoom አድርገውና
ኧረ ዝም በል አንተ ሰውዬ፣ ኧረ ዝም በል እንዴ!
ከ peace በኋላ
የማታውቀውን ነገር አታውራ። እኔ እንዳልጠይቀው ወላሂ ጠይቀህና በኋላ ጉድ ነው ማድረግ። እንዴ ሳስረዳ በደንብ አዳምጥ መጀመሪያ። ቆይ አንዴ።
ገብቶኛል እኮ ኢብራ፣ ኢብራ ገብቶኛል እኮ ግን point አለው እኮ፣ period አለ። የአላህ ነው ካለ በኋላ peace be upon
Comma ነው ያለው point ነው ያለው? Comma ነው point?
Period.
ምንድን ነው ያለው? ምንድን ነው ያለው አጠገቡ? እ ምንድን ነው ያለው አጠገቡ?
Period። እስቲ zoom አድርገው።
Period ማለት ነው ማለት ነው።
ነጥቡን ጨርሷል፣ ሀሳቡን ጨርሷል። እንደ አዲስ ሀሳብ ነው የጀመረው። Peace be upon you O prophet።
ይሄ ነው ይሄ period ነው፣ ነጥብ ነው ይሄ።
አይ ከዛ ወደ ታች blessing ካለ በኋላ ወደ
ምንድን ነው ምንድን ነው ይሄ?
እስቲ
ይሄ ምንድን ነው?
እስቲ ወደ የቅድሙ ይሻላል። ትንሽ አይታይም።
ቆይ ምንድን ነው መጀመሪያ ይሄ እቺ ያሳየው አላህ Comma ጥሩ።
ይሄ comma ነው፣ comma ነው፣ Comma።
እሺ ምን አለ መሰለ? ምን አለ? ይኸው ቀጠልና peace be upon you, O prophet አለ አለ comma and mercy of Allah and his blessings አለቀ። በማን
ገብቶኛል። ኢብራ peace ጋር goodness የምትለዋ ጋር goodness።
የትኛው ነው goodness? እሱ እኮ ስለ አላህ እኮ ነው የሚያወራው brother።
Goodness second line point አለ።
እሱ ስለ አላህ ነው የሚያወራው። እሱ አለቀ በቃ ይሄ አልቋል። ከዚህ ወደዚህ ሌላ ነው እሱ ታሪኩ። Peace be upon you comma O prophet comma and ከ peace በኋላ peace ከ peace በኋላ and the mercy of Allah አየው፣ the mercy of Allah and his blessings አለቀ። ይኸው በቃ በማን ላይ ነው የሚሆነው? በማን ላይ?
በነቢዩ ላይ።
የማን ሰላም ነው የሚሆነው?
የአላህ።
በቃ period አለቀ።
ነቢዩን የጠራችሁት ነው አይደለ? ነቢዩን የጠራችሁት ነው።
እና ስማቸውን ሳንጠራ ነው። ለምሳሌ አሁን ቆይ አንዴ ቆይ፣ ለምሳሌ አያቴ ረሂማ ይባላሉ እና አያቴ ረሂማ አላህ ይማሩት አልኩኝ።
ግን እሱ ሞቱ።
በቃ እሺ ምን ይፈጠር? እህ እ እህ እሺ።
Sorry አይሰማም። ትንሽ ተደውሎልኝ ነው። Sorry። እሺ።
አዎ አያት ነው ያለኝ። አያቴን ረሂማን አላህ ይማርሽ፣ አላህ ይማሩት። አያቴ ረሂማ አላህ ይማሩት አልኩኝ። እሺ ምን ይፈጠር?
አሁን okay፣ እሱ አሁን ነፍሷን ነው የሚምረው። ላይ ሄዳ ነፍሷን ነፍሷ እዛ ሄዳ አትባረክም ማለት ነው።
እና ምን
Blessing እዛ አይኖርም።
አንተ ሰውዬ አሃ የአላህ blessing ያልቃል ያልቃል blessing።
እዛ አላህ አለ አይደለ? ይብራ እዛ አላህ ባለበት እኮ ሁሉ ነገር አለ።
ምንድን ነው የሚያወራው ሰውዬ? ምንድን ነው የምታወራው? እንዴ ቀብር ውስጥ
እኔ እሺ ልንገርህ፣ ገብቶኛል። እሺ ቀብር ውስጥ ያለን ሰው እንዴት peace እና blessing ይሆናል የሞተ ሰው? እኔ እኮ እሱ ነው ግራ የገባኝ። ለምሳሌ ነፍስ ካልክ ልክ ነው፣ ነፍሱን ማሳረፍ ትክክል ነህ።
እኛና የእናንተ እምነታችን አንድ አይደለማ። የሸዋሺ በእኛ እምነት ቀብር ውስጥ ምን አለ ብለን ነው የምናምነው?
እሺ።
ምንድን ነው የምናምነው?
እሺ ይብራ እሺ።
አዎ ምን አለ ብለን እናምናለን?
እሺ ሁለተኛ ጥያቄ
አራራ ቆይ ቆይ፣ ምን አለ ብለን እናምናለን በእስልምና ቀብር ውስጥ?
ቀብር ውስጥማ ሰው ነው የሞተው። ከዛ ነፍሱን ደግሞ አላህ ይምራታል።
አረ ቆይ፣ ስለ እስልምና ነው የምጠይቅህ brother፣ ስለ እስልምና ቀብር ውስጥ ምን አለ በእስልምና?
በእስልምና ውስጥ አላውቅም። ያው መቼ ስጋ ነው ውስጥ ያለው እኮ logically ም ራሱ።
ይኸውልህ፣ እዛ ውስጥ ቅጣት አለ፣ ጥያቄ አለ፣ መልካም ነገር አለ፣ ስራ እዛ ውስጥ ራሱን የቻለ ሌላ ህይወት አለ ቀብር ውስጥ። እሺ አሁን እኛ እንደናንተ አይደለም የኛ እምነት። ቀብር ውስጥ ራሱን የቻለ ሌላ ህይወት አለ። ከዛ በኋላ ነው የምትቀሰቀሰው። በርዘኽ፣ የበርዘኽ ዓለም ይባላል። እሺ ከዛ ከበርዘኽ ዓለም በኋላ ምን ይሆናል? የውመል ባዕት የሚባል አለ፣ የመቀስቀሻው ቀን አለ። ከዛ በኋላ ደግሞ የውመል ሒሳብ ይባላል፣ የሂሳቡ ቀን አለ። ከዛ በኋላ ደግሞ ምን አለ? የጀነት ወይ የጀሃነም መግቢያ ቀን አለ። ትገባለህ ወይ ጀሃነም ወይ ጀነት። ከዛ በኋላ ደግሞ ሌላ ምንዳ አለ። ስለዚህ አሁን በአጭሩ እስልምና ቀብር ውስጥ አንድ ሰው ሲሆን "Peace and blessings of Allah upon you" ብዬ አንተ ልልህ እችላለሁ ከሞትክ በኋላ፣ ሙስሊም ከሆነ ከሞትክ ማለት ነው። ስለዚህ አሁን አላህ ስብሐነሁ ወተዓላ ያንን ሰው በአንተ ዱዓ ምክንያት መልካም ነገር ሊያደርግለት ይችላል፣ በአንተ ዱዓ ምክንያት። ከዛ በተረፈ ግን ነብዩ ስለሚሰሙን አይደለም እኛን፣ ተግባባን ወይ ደግሞ አንተ ስለምትሰማ አይደለም። እኛ አሁን ሁሉም ላይ አሰላሙ ዐለይና ወዐላ ዒባድላሂ ሳሊሒን፣ በአላህ መልካም ባሪያዎች ሁሉ ላይ የአላህ ሰላም ይሁን እንላለን፣ በሞቱትም ባልሞቱትም። ተግባባን። ስለዚህ ያን ያለው ነገር አሁን በእርግጠኝነት ገብቶሃል። አሁን አልገባኝም ካልክ የራስ ጉዳይ ነው እንግዲህ።
አይ ገብቶኛል፣ ገብቶኛል የእናንተ አስተምሮ ግን እሺ አያትህን አሁን እንደዛ ትላታለህ?
አዎ እላታለሁ። Peace be upon you ረሂማ፣ የአላህ ሰላም በአንቺ ላይ ይሁን፣ በአንቱ ላይ ይሁን ረሂማ። በቃ አልኩኝ። ምንም ነገር የለውም። የቋንቋ ልዩነት ነው። ቋንቋ ነው የለየው እንጂ ምንም አዲስ ነገር የለውም።
Okay ገባኝ ገባኝ። እሺ ሁለተኛ
እሺ።
I think ባለፈው ጠይቄ ነበር የሆነ ልጅ ግን አልመለሰልኝም። ነቢዩ peace be upon him revelation የተቀበለው መጽሐፍ ነው?
Revelation የተቀበሉት ነቢዩ ሰለላሁ ዐለይሂ ወሰለም። አንብብ የሚለውን ልታመጣ ነው?
እሺ።
አይደለ? ሌላ የለም።
አልቡካሪ 6982 ላይ ቆይ ልጠይቅህ ነው። እሺ።
እሺ።
6982 ላይ ምንድን ነው የሚለው? Read ነው ያለው ጅብሪል። እሱ ደግሞ "I don't know how to read።"
እኮ አንብብ የሚለው
እሺ አሁን
እኔ ነው ስልህ ለምንድን ነው አይደለም የምትለኝ? ጥያቄን እኮ አውቀዋለሁ።
ኢብራ አውቃለሁ እኔ። እሺ ቆይ ተመልሰኝ። ለምሳሌ ኢቅራ ነው የሚለው አይደለ? እንግሊዝኛው፣ I mean አረብኛው። ኢቅራ ማለት የመጀመሪያው ትርጉሙ read ነው። ሁለተኛ ደግሞ recite ነው። So ለምሳሌ recite እንኳ ቢሆን፣ መልሶ ከኋላ ማውራት ቢሆን፣ ነቢዩ መልሼ ማውራት አልችልም ካለ ያው ትልቅ ሰው ነበረ፣ 40 ቤት ነው፣ አረብኛ ይችላል፣ መጽሐፍ ማንበብም ባይችልም መናገር ይችላል፣ መስማትም ይችላል።
አላነበበላቸውም። አላነበበላቸውም መጀመሪያ።
እንዴት አማበብ
ከዛ በኋላ ነው ያነበበላቸው። እስቲ ሐዲሱን አንብብ።
አልችልም አለ። አሳይቶት እኮ ነው እኔ አልችልም ያለው ነብዩ።
ኧረ አሳይቶት የሚለውን አምጣ አምጣ።
እዛ ላይ የሚለው
እንዳላፋጥጥ የሸዋ፣ በጣም በ peace ነው እያወራ ያለሁት እስካሁን ድረስ። አውጣ ማለት ከጀመርኩኝ ያው እዛ ላይ ነው ግግም ብዬ የምቆመው።
እሺ 6982 እናውጣ፣ ሁለታችንም እናውጣ እና እንሂድበት።
ስለዚህ
እሺ።
ይኸው አውጣው። እሺ ከፈትኩልህ፣ አውጣው በቃ።
አይ አንተ ኧረ ይፍራ፣ አንተ አውጣና እንሂድበት። እኔ እንኳ አንብቤ ያለው ብዙ ጊዜ ነው ያነበብኩት።
እሺ እኔ በቃል ያውቀዋለሁ ልበልልህ። ለነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? መጀመሪያ ኢቅራ አላቸው፣ አንብብ አላቸው። ማ አነ ቢቃሪ አሉት። ከዛ በኋላ መጥቶ ጨመቀኝ አሉ። እኔ ማንበብ አልችልም። ከዛ ጭምቅ አደረገኝ አሉ። ከዛ ثم أرسلني አሉ። ከዛም ለቀቀኝ። ثم قال لي اقرأ፣ አሁንም ቅራ አለኝ አሉ። ما أنا بقارئ፣ እኔ ማንበብ አይሆንልኝም አሉት። ከዛ አሁንም መጥቶ ጨመቃቸው። ثم قال لهم፣ አሁንም በድጋሚ اقرأ አላቸው። አሁንም ማንበብ አልችልም። ከዛ ለሶስተኛ ጊዜ እንደዛ ሲል اقرأ باسم ربك الذي خلق، خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ምን አላቸው? ከዛ አንብብ፣ ያ በዚያ ሰዎችን በፈጠረው ጌታ ስም አንብብ፣ ያ ሰዎችን ሳይማሩ ያስተማራቸው በብዕር ያስተማራቸው እያለ እንደዚህ አነበበላቸው። የመጀመሪያ ምዕራፍ ለመጀመሪያ ጊዜ አነበበላቸው ማለት ነው። ያመጣላቸው መጽሐፍ ነው የምትል ከሆነ ይኸው እከፍትልሃለሁ፣ ታመጣለህ። ያመጣላቸው recitation ነው። እሳቸው ዝም ብሎ ነው አንብብ ያላቸው፣ እኔ ማንበብ አልችልም ያሉት። ተግባባን። አይ
ግን እዛ ላይ read ነው የሚለው። አሁን read የሚለው ኢቅራ የሚለውን ነብዩ መጻፍና ማንበብ እንደማይችል ያውቃል። Of course ግን ከሚያነቡት አይደለሁም ብሎ ተናገረ። እሱ እውነቱን የተናገረው ግን recitation ነው ካለ
መጽሐፍ ይዞ መጥቷል። ታወጣልኛለህ? መጽሐፍ ይዞ መጥቷል።
እህ
መጽሐፍ ይዞ መጥቷል። ታመጣለህ?
Read ማለት እኮ የሆነ የተጻፈ ነገር ነው እንደማለት እኮ።
እሺ አውጣ።
አይ read ማለት
አሁን አንጨቃጨቅ፣ በቃ እኔ ሰልችቶኛል መጨቃጨቅ። አውጣው በቃ መጽሐፍ ይዞ መጥቷል የሚለውን አውጣ። ምን አጨቃጨቀኝ?
Read ነው የሚለው ኢብራ፣ read ነው የሚለው።
ምን አገባኝ? አውጣው፣ መጽሐፍ አምጣ፣ ይዞ መጥቷል የሚለውን አውጣው በቃ።
Okay፣ 6982 አውጣልን እና እሺ እናንብበው አንድ ላይ።
መጽሐፍ አለ የሚል አለ እዛ ላይ እርግጠኛ ነህ? ላውጣ? አለ።
እዛ ላይ አንብብ ብሎታል። አንብብ ማለት ደግሞ መጽሐፍ ነው።
መጽሐፍ አለ ወይ? መጽሐፍ ይዤ መጥቻለሁ አንብብ ብሎታል ወይስ አንብብ ብቻ ነው ያለው?
አንብብ ነው ያለው። ከዛ እኔ ከሚያነቡት አይደለሁም አለ።
በጣም ጎበዝ። ስለዚህ ለነቢያችን ሰለላሁ ዐለይሂ ወሰለም revelation ነው ያለው። ለዛ ነው አላህ ምን አለ በቁርአን ላይ ሲናገር የሽምደዳ ቃልን ነው ያወረደላቸው፣ የሚሸመደድ ቃል። ለዛ እኮ ነው አላህ ምን አለ? لا تحرك به لسانك لتعجل به አላቸው። ምላስህን በሱ ቁርአንን ለመሸምደድ ብለህ አትቻኮል አላቸው። إن علينا جمعه وقرآنه፣ በአንተ ላይ ማንበቡና መሰብሰቡ የኔ ስራ ነው አለ። በአንተ ላይ ማንበቡ እና መሰብሰቡ ልብህ ላይ የኔ ስራ ነው አለ አላህ። ተግባባን። ለዛ ነው ቀጠለና من كان عدوا لجبريل፣ ለገብርኤል ጠላት የሆነ ካለ فإنه نزله على قلبك بإذن الله፣ ቁርአንን በልብህ ውስጥ ያወረደው እሱ ነው በአላህ ፍቃድ አለ። በምን ላይ ነው ያወረደው? የሸዋ በምን ላይ ያወረደው?
በልብ።
ቁርአን በልብ በንግግር የመጣ ነው። ጅብሪል ከአላህ ተቀብሎ በንግግር ነብዩ ላይ የወረደ እንጂ ሙስሐፍ የመጣ አይደለም። ተግባባና ሲሉም የነበሩት ያንን ነው ነብያችን ሰለላሁ ዐለይሂ ወሰለም። ጥያቄ ያልቆብህ ከሆነ እኔ ጥያቄ ልርዳህ ወይ? ጥያቄ ብዙ ጥያቄዎች አሉ ምረዳህ ከፈለክ ማለት ነው። ይሄ ጥያቄ
ይሄንኑ መልስልኝና እንጨርስ። እሺ፣ አሁን እናንተ እንዳልከው በልቡ ወይ ደግሞ በ recitation ነው እንበል። So እኔ I don't know how to read ሲል recite ማድረግ አልችልም ነው ያለው ነው ያልከኝ ያለው ይብራ።
እሺ በቃ double standard ላድርግልህ በቃ እንዲገባህ። ሕዝቅኤልን ምንድን ነው ያለው? ምንድን ነው ያለው ሕዝቅኤል?
መጽሐፍን እሰጥሃለሁ በአፍህ አለው።
አሃ፣ እንደዚህ ነው የሰጠው መጽሐፉን።
እሱ በ recitation ነው። አንብብ እኮ አልተባለም።
አይደለም፣ አይደለም። እንደዚህ ነው የሰጠው። እንደዚህ ነው የሰጠው። እንደዚህ ነው የሰጠው። ቆይ እንደውም መጽሐፍ ላምጣልህ። ቆይ መጽሐፍ ካላመጣ አይገባም። መጽሐፍ የለም እንደዚህ ቁርአን ነው። በቁርአን እንኳን አልገለ እንትን አለ። በቃ እንደዚህ ነው የሰጠው። አንብብ ብሎ አሃ እንደዚህ ነው የሰጠው። በቃ አይ እንደዚህ ነው። እኔም ድርቅ እላለሁ።
ኢብራ ልክ ነህ፣ ልክ ነህ። ከዛ ምን እንዳለ ታውቃለህ? እስኪ ማውራት አልችልም አለ።
እንደዚህ ነው
ከዛ አፍህን ቀባሃለሁ አለ።
አዎ፣ እንደዚህ ነው የሰጠው መጽሐፉን
ኧረ ኢብራ እሺ ገባኝ።
እንደዛ ነው እንደዛ ነው።
እንደዚህ ሳይሆን እዚህ ጋር እኮ ነብዩ I mean ጅብሪል አንብብ እያለው ነው እኮ። እኔ እኮ ለዛ ነው ጥያቄ
እኮ ይሄኛውን ብላ እያለው እኮ ነው መጽሐፉን። እንዲህ ነው የሚበላው። ያው እንደዚህ ነው። ውሃ ከፈለገ ይጠጣበታል ማለት ነው።
እሺ በቃ እሺ፣ ነገ እንቀጥላለን ወይ ደግሞ ሌሎች ጥያቄ ካላቸው እንገናኛለን። እኛ በደንብ እንጫወታለን። እንዳትዘጋው እንጂ ስልክ recite አድርግ ነው ያልኩህ፣ ብላ አላልኩም። እሺ።
እውነት ነው። ለዛ ይመችህ። እሺ።
እንቀጥላለን። እሺ ሌሎች ጥያቄ ካላቸው በቃ መልካም ጊዜ።
አይ እሺ፣ ችግር የለውም ተቀመጥ። ከዛ ሊዱን ታስገቡልኛላችሁ። እሺ ከሊዱ ጋር ነው የማወራው አሁን ሲቀጥል። እሺ አዳማ አደም።
ኢብሮዬ፣ ትናንት ምንድን ነው አስወጣኸኝ እኮ መልስ ጥያቄን ሳትመልስልኝ ወርጄም በከታተል መልሱን አልሰጠኝም። ወደ ሌላ ርዕስ ገባ። ምን ነው?
ደህና ነህ? እንዴት አደርክ? እንዴት ዋልክ?
ዛሬ ፕሪሚየር ሊግ ይጀምራል። የምን ደጋፊ ነሽ ግን አንቺ?
ማን ነች እሷ? እኔ
አይ sorry፣ ችግር የለውም። እሺ፣ አንተ የማን ደጋፊ ነህ? ትወዳለህ እንዴ ኳስ?
ኳስ እወድ ነበረ። ጨጓራዬ ስላለቀ ትቼዋለሁ። አሁን።
እንደኔ አርሴናል ነህ?
ነበርኩ።
እኔ ለነገሩ ራሴን አሳምኜ ነው ማየው። ዘንድሮ ተስፋ ይኖረናል ብዬ አስባለሁ።
አላችሁ ተስፋ?
አይ ዘንድሮ አርቴታ ጎዮኬሬሽን ስላመጣ ከኛ ይወጣል ብዬ አላስብም።
ተስፋችሁ ኢየሱስ ነው ወይስ አርቴታ ነው? እኔ ጥያቄ ያለኝ አንተ በተስፋ ገነት ትገባለህ ወይስ እንዴት ነው? የዘላለም ሕይወት ታገኛለህ? አሁን አንተ አዳም?
እሺ፣ አይ ግን የትናንቱ ጥያቄ ለምን ታውቀው ግን?
አያችሁ፣ በጣም ፖለቲከኛ ሰው ነው የሰው ወቁ። በጣም ጥያቄ ስጀምር ከአንዳንድ ሌላ ታሪክ
አይ ጥያቄማ እኔ ነኝ ቀድሜ የትናንቱን ጥያቄን እንዴት አረክ ብዬ ነው የገባሁት። ስገባ ራሱ ከዛ እንዴት ዋልክ ስትለኝ ነው ጨዋታ ዛሬ ልታይ ነው ወይ ያልኩህ። ከኔ
የትናንቱ ጥያቄ እጇ የሚቆረጠው ላይ ነው የቆምነው። እዛ ላይ ትቀጥላለህ።
የትኛው ላይ? አይ
በእናንተ አንድ ሚስት ባሏን ካመፀች እጇ ይቆረጥ ይላል። እንዴት ትላለህ?
እኔ እኮ ነገር ለማዞር ወይም ላለመመለስ አይደለም። ለዚህ ጥያቄ በትክክል መልስ እሰጥሃለሁ፣ ግን የኔን ርዕስ አልዘጋ ነውማ። የኔን ርዕስ ዝጋልኛ።
እኔ ጨርሻለሁ።
ምን ብለን የጨረስከው? እሺ ምን ብለን የጨረስከው? የመሐመድን ያን
የኔ ያለቀ ነገር አይደገምም። አሁን ያንተ ላይ ነበር የቆምነው።
አልጨረስከውም እኮ
ያንተ ላይ ነበር የቆምነው።
አልጨረስከውም። ለልጅቷ ለማነት ለተባለችዋ ልጅ ሰጥታት ሄድክ።
ያንተ ላይ ነበር የቆምነው እና
እሺ ላስታውስ ታሪኩ።
ቆይ እኔ አላስታውስም። ቆይ እንደውም የቆምንበትን ቦታ ላሳይ። እንደውም ምን አስቀመጠ?
አይ
ይኸው ምን መሰለህ እንዴት እንደሆነ ቆይ ፎቶ ራሱ አለኝ እንዴት እንደሚያደርግ ማለት ነው። ቆይ ላሳይ ካልገባህ ምናልባት እስቲ እንደው ቪዲዮ እንዳይዘጋ እንጂ።
አይ እሱን አይደለም፣ እሱን እኮ እናወራለን።
ኧረ ቆይ እንትኑ ሀዲሱን እኮ ነው ማሳይ። ቆይ አንዴ።
አዎ ሀዲሱ ላይ አዎ።
አንተ ኢብራሂምን አታውቀውም።
ሱናን
ቆይ ቆይ አንዴ፣ ኧረ ቆይ እንትን ነው፣ አብረን ነው የምናወራው።
ዳውድ 22 28
ምን መሰለህ አንተ ስትመጣ ብዙ ጊዜ እኩል ነው የምናወራው እኔ እና አንተ።
ችግር የለውም።
ኢብራሂምን አታውቀውም አንተ። እኔ ፖለቲካ ለመስራት የሚመጡ ሰዎችን እንዴት እንደማደርግ
የማይገናኘውን አገናኘ። ፖለቲካ እናንተ ናችሁ እንደው የምትሰሩት። እኔ ለመማማር ነበር የምመጣው። አንተ ፖለቲካ
ኧረ እባክህ አንተ በጣም ኧረ እኔ ፖለቲካ አላውቅም። የምን ፓርቲ ደጋፊ ነህ ግን?
እኔ የምንም ፓርቲ ደጋፊ አይደለሁም።
እንደዚህ ይታያላ። ሙሉ ካሳየው ይታያላ።
ይታየኛል።
እዚህ ጋር ይታያል። ባልየው አለ እንደዚህ። ቆይ እንዴት መሰላችሁ የሚቆረጠው? አንዴ ላሳያችሁ። እንደዚህ የተዘረጋ እጅ ካለ፣ እንዴ የተዘረጋ ካለ እንደዚህ ሁለት ቦታ ማለት ነው። እንደዚህ ይዘህ እንዲህ እጇን ትከትፈዋለህ ማለት ከፈለክ በድንች መልክ ነው የምከትፈው፣ ከፈለክ በነጭ ሽንኩርት መልክ ፈጠን ብለህ ካካካካካ እያደረግ፣ ካልሆነ ደግሞ በምን በመጥረቢያም እንደዚህ ይዘህ ማለት ነው። አንድ ጊዜ ውህ ብለህ ታደርገዋለህ። አይ ካልክ ደግሞ ሳሙራይ ታመጣና በሳሙራይ ዋ ውጭ ውጭ ምናምን ትልና ምናምን ታደርገዋለህ። የትኛው አንተ በቀለለ መልኩ ወይ በሳሙራይ ወይ በአንደኛው ማለት እንደዚህ እጇን ትቆርጠዋለህ፣ የሚስትህን እጅ ማለት ነው። ያው በእስልምና እንደዚህ እጅ መቁረጥ የለም። እሺ።
እሺ ጥሩ ተናግራል። እኔ ስለዚህ ርዕስ ለማውራት በጣም ጉጉቴ ከፍ ያለ ነው፣ ግን መልስ እንደሌለ ታምናል?
እሺ አሁን መጀመሪያ እሺ መጀመሪያ ምን መሰለህ፣ በሳሙራይ እጇን በሳሙራይ ትቆርጠዋለህ። በሳሙራይ ወይ በመጥረቢያ እንደዚህ አስደግፈ አስበው እንግዲህ የሚስትህን ያንን ስስ የሆነ እጅ፣ ውብ የሆነ እጇን ማለት ነው።
አይደለም።
እንደዚህ እንዲህ አይነት እጅ አይደለም፣ ውብ የሆነ ያ የሚያምረው እጇን የሰው ብልት ጨበጠች ብለህ እንደዛ ትቆርጠዋለህ። እንዴት ነው? እስኪ? ያ ደግሞ የሴቶች እንደምታውቁት እጃጅ ጣታቸው ረዣዥም ነው ደግሞ ታውቃላችሁ። ፓስታ ፓስታ ነው የሚያክለው እና ያን እጅ እንደዚህ ቁረጥ ሲባል ማለት ነው። ሱብሃነላህ። ኧረ እህቴንማ እንደዚህ ማቃለል አግባባል። እጇ ይቆረጥ ይላል። ያው በክርስትና እጇን ነው ይዘን ልብ ነው። እንደውም አቃጥሉላለ። ቆይ ላሳያችሁ። ትቃጠላለች ሚስት። አንዴ ቆይ ላሳያችሁ። እሱንም እንዴ ኧረ ትላለህ። Wrong ቦታ ነው የመጣው። በነገራችን ላይ በጣም ተሳስተሃል።
እኛ ቤት እንዲህ አይነት
እኔ የምልህ ማለት ነው እኔ የምልህ መሐመድ ያችን አጥንቷን የተቀጠቀጠችዋን ሴት
wrong ቦታ ቆይ ቆይ አንዴ፣ ኧረ ቆይ።
ለምን ቀጠቀጥ ካለማለቱን እንዴት ታየዋለህ ስልህ መልስ እኮ አልሰጠኸኝም።
አይደለም፣ እኛ መልሰናል። ያው wrong ቦታ ነው የመጣው። ምን አለ መሰለህ፣ ቆይ ላሳየህ አንዴ እንዴት እንዳልመለስኩ።
አልመለስክም እንዴ? ሳትመልስ ቀርተህ ከዛ አስወርደኝ ሌላ ፖለቲካ አውርተህ ጥያቄ መልስልኝ።
ላሳየህ እኮ ነው። እንዴት እንደማልመልስ እኮ ላሳየህ እንዴት እንደማልመልስ እኮ ላሳየህ ነው።
አሁን እኮ አንተ ከጥያቄ ወደ ሌላ ጥያቄ ሽሽት
የጌታ ሰው ጸጋው የበዛልህ፣ ጸጋው የበዛልህ
አንተን እንድምታ ምንድን ነው የሚመስለው?
በጸጋው የምትኖር በጸጋው የምትኖር ቆይ አንዴ
ለጥያቄ መልስ የለኝም ግን ለአንተ ጥያቄ አለኝ እያልከኝ ነው። እንደዛ መሆኑ proof ካመንክ እኔ አወራልሃለሁ።
ትክክል። በቃ እንደዛው እንደዛው ሰ ለምሳሌ አሁን በእነሱ ቅጣቷን ተመልከቱ።
እመንልኝና አወራለሁ።
የሴት ልጅ ቅጣት፣ የካህን ልጅም ራሷን በግልሙትና ብታረክስ አለ አባቷን ታረክሰዋለችና በእሳት ትቃጠል ነው የሚለው። ያው አያችሁ፣ ከፈለክ ቤንዚል ታርከፈክፍባታለህ። ቤንዚል ደግሞ እንዳይነካ ጠንቀቅ በል እሺ። አዳማ ጠንቀቅ በል፣ እዛ ራቅ ብለህ እዛ አካባቢ ሆነ ከዛ እዚህ ጋር ለኩሰው ላይ ይደርሳል፣ እዛ በአየሩ ላይ ይደርሳል። እና ጠንቀቅ፣ እጅ ላይ እንዳይደርስ ማለት ነው። እዛ እንዲያርግና ላይተር ወርርበት ወይ እንዲያብራውና ወርውረው ላይ አለዚያ ደግሞ ጋዝ ትችላለህ።
ግን ኢብሮ አንድ ጥያቄ ልጠይቅህ።
ቆይ አይደለም፣ ቆይ ጋዝ እንደዚህ ጋዝ ታርከፈክፍባትና ጋዙን አርከፍክፈ ማለት ነው።
እሺ።
ጋዝ እንኳን ብዙም አንተን አይነካም። ለኩሰ ላጥ ማለት ትችላለህ። እንዳትይዝ ግን አደራ፣ ጥንቃቄ አድርገሽ ጥንቃቄ ማድረግ።
እሺ፣ እኔ አንድ ነገር ልናገርክ።
Double እሺ።
እሺ፣ እስቲ ሮሜ 19:9ን አውጣልኝ። 13:9፣ ሮሜ 13:9።
ሮሜ፣ እሺ፣ ሮሜ 13:9። እሺ፣ አታመንዝር፣ አትግደል አለ። አትስረቅ፣ በሐሰት በውሸት አትመስክር፣ አትመኝ የሚለውን ከላይቱ ትእዛዝ ሁሉ ጋር
አይደለም፣ ከላይቱ አይደለም። በትክክል አንብበው።
እሺ፣ ምንድን ነው? ከሌላይቱ ትእዛዝ፣ ይቅርታ፣
ሁሉ ጋር ሌላይቱ የትኛው ማለት የትኛው ነው?
የትኛው ትእዛዝ ነው?
ሌላይቱ ትእዛዝ ማለት ሁሉም ትእዛዛት ብሉይ ኪዳን ላይ፣ ዘዳግም ላይ ምናምን አንተ ቅድም የጠቀስካቸው ትእዛዛቶች በጠቅላላ ማለት ነው።
የትኛው ትእዛዝ? ማን የጻፈው? ይሄንን ማን የጻፈው? ወንጌሉ ማን ይሄንን ማን የጻፈው? የግል ደብዳቤ ነው ይሄ? ማን የጻፈው?
ከመጽሐፍ ቅዱስ የመለስኩልህ ከመጽሐፍ ቅዱስ ያነሳውን ጥያቄ እኮ መጽሐፍ ቅዱስ ብለህ አምነህ ከጠየቀኝ እኔም መጽሐፍ ቅዱስ ብዬ ነው
ማን የጻፈው? ገባኝ። ይሄ ማን የጻፈው? ቆይ እሺ፣ ላሳያ። በቃ አሁን እንደማያስኬድ ላሳየህ። እሺ ላሳየህ አንዴ።
ግን እንዴት እንደተመቸኝ ገና ሳልጨርሰው መልሱን ስላገኘ ደስ ብሎኛል።
ላሳየህ። ላሳየህ። ኧረ ቆይ ላሳየህ።
ያ የተጠቃለለ
ኧረ ቢስሚላህ። ኧረ ቆይ ላሳየህ እኮ ነው።
No longer ማንመራበት ነው።
የእንትና የጳውሎስ ስም ማን ነበረ ስሙ? ንገረኝ። ትርጉሙ ምን ነበር? የጳውሎስ ስም፣ የጳውሎስ ስም ትርጉሙ ምን ነበረ? ቁም ነገር፣ አይ ቁም ነገር እየጠየኩ ነው። እስኪ አደም የጳውሎስ ስም ኢየሱስ ሊሽር አልመጣም። የሻረው ታናሽ ነው። እሱ ማነው?
ስለዚህ
ጳውሎስ ነው። አለቀ በቃ። ያኛው አይሰራም። ይሄ ነው ትክክለኛ።
በጣም ጥሩ። ስለዚህ በዛኛው በሮሜ መሰረት ከሄድን አሁን ማለት አሁን በጻፍኩ በከፈትከው በሮሜ መሰረት ከሄድን
እሱ ታናሽ ነው። ውሸታም ነው እሱ። እሱ ታናሽ ነው። እሱ ታናሽ ነው።
እኔ ደግሞ ማለት ነው አንተ ስጠይቀኝ እሺ
እጅን ሽሮ ነው የመጣው እሱ። ህግን ሽሮ ነው የመጣው።
ቆይ እሺ። ስለዚህ ጥያቄህን ግልጽ አድርግልኝ። እንዲህ በላ ጥያቄን እንዲያርግ እኔ በል አሁን አንተ እኔ እኮ ችግርህ እኮ እንዴት መሰለህ፣ አሁን እኔ ለዶክተር ዛኪርን ለምን እንደማታዳምጡት ግራ ይገባኛል። እኔ ዶክተር ዛኪርን ለምን አደንቀዋለሁ መሰለህ?
እሺ ዶክተር ዛኪር ጋር ኢብራሂም እዚህ ጋር ኢብራሂም እዚህ ጋር አለ። ምን መሰለህ አሁን በአጭሩ ቆይ ቆይ ኢብራሂም እዚህ ጋር እያለ ዶክተር ዛኪር ጋር አትሂድ።
ገባኝ። አይደለም።
ኢብራሂም ጋር እንኳን አላለፍም።
አይደለም።
አንዴ ቆይ፣ ኧረ ቢስሚላህ።
እይ አንተ ምን ሆንክ መሰለህ?
ምን መሰለህ አሁን ይኸውልህ አሁን እሺ ተሽሯል።
ስማኝ። እሺ ተናገር ካለ እኔ አላወራም እንዴ?
ይሄ ተሽሯል። በቃ አደም አዳማ አደም ነው አዳማ ተሽሯል።
እኔ አላወራም እንዴ? ቆይ። አዳም። አዳም።
አዳም ተሽሯል። አዎ ምናልባት የእንትን ስህተት የ pronunciation ስህተት ነውና ይሄ ተሽሯል።
ችግር የለውም። ከፈለክ እኔ ስም አያጣላም።
እሺ ግን አሁን ይሄ ተሽሯል። ግን እግዚአብሔር ይሄንን ህግ ሲያወጣ ተሳስቶ ነበር?
በጣም ጥሩ።
ተሳስቶ ነበር ወይ?
በጣም ጥሩ። አሁን ተሽሯል በሚለው ተስማምተሃል ማለት ይሄ No longer በቃ በጣም ጥሩ።
ተሳስቷል ወይ? ይሄንን እግዚአብሔር ይሄን ህግ ያወጣው ማን ነው? ቆይ ኧረ ቆይ አልሰማም። በየትኛውም በዛው አስወጡኝ አናስወጣም፣ በዚህ አስወጡኝ አናስወጣም፣ በዚህ አስወጡኝ፣ በየትኛውም አትወጣም።
ጥያቄን አሁን ቀይረሃል። አሁን ጥያቄ ምንድን ነው?
ቀለበት ውስጥ ገብቷል።
እሺ።
ይሄንን እግዚአብሔር ሲያወጣ ተሳስቶ ነበር ወይ?
በጣም ጥሩ። ጥያቄን ጨርሰሃል?
አንድ ጥያቄ ነው። ተሳስቷል ወይ አልተሳሳተም?
No፣ ጥያቄን ስትጨርስ እኔ ልመልስልህ። Yes አይደለም።
እኮ መልሱ የሚሆነው መልሱ መልሱ የሚሆነው ወይ ተሳስቷል ወይ አልተሳሳተም።
No, yes or no አይደለም። Yes or no መልስ አይደለም። እሺ።
እኔ የምፈልገው እሱን ነዋ።
አይ።
እግዚአብሔር ይህንን ሕግ ሲያወጣ ተሳስቷል ወይስ አልተሳሳተም?
አልተሳሳተም።
በቃ አለቀ። አላሁ አክበር። በቃ ያው እግዚአብሔር እጅ ያስቆርጥ ነበር። አያችሁ፣ የሚስቶችን እጅ ያስቆርጥ ነበር እግዚአብሔር። በቃ አለቀ፣ ጨርሰናል። ስለዚህ አሁን ሌላ ጥያቄ ካለ እንቀጥል። አሁን ሌላ ጥያቄ ካለ
በጣም ጥሩ በጣም ጥሩ። አሁን ባልከው ሀሳብ በትክክል ነው ምስማማው። የሚስቶችን የእጅ የሚያስቆርጥ ትእዛዝ ብቻ አይደለም። Even ያመነዘረችን ሴት በድንጋይ ተወግራ እንድትገደል የሚያደርግም ትእዛዝ ሰጥቷል። እንዴ ምን ብዙ እኮ አለ።
እንድትቃጠልም ብሎ
እንዴ እንድትቃጠልም የሚያደርግ ትእዛዝ ሰጥቷል። አባቴ ግን
በቤንዚን መስዋዕትም ያደርግ ነበር። በመስዋዕት የሰው መስዋዕትም ይቀበል ነበር አይደለ? እግዚአብሔር ቆይ ቆይ መልስ። የሰው መስዋዕትም ይቀበል ነበር አ? የሴት ልጅ መስዋዕት
እናል ማለት ነው። እይ
ቆይ ኧረ ይሄንን መልስልኝ አንዴ። የሴት ልጅ መስዋዕትም ይቀበል ነበር አ?
እይ እየሰማኸኝ ነው?
አይቀበልም? መልስልን። የሴት ልጅ አይደለም፣ አይደለም።
ያዘዘው ትእዛዝ አይደለም።
የእግዚአብሔር መንፈስ የእግዚአብሔር መንፈስ የእግዚአብሔር ቆይ አመጣላለሁ።
የዮፍታሔን ታሪክ ልታመጣልኝ ነው?
እሺ በቃ ላሳየህ።
እሺ።
ላውጣልህ ላውጣልህ ላውጣልህ። እኔ ጋር መተህማ እኔ ጋር ይሄ politics
አወራህ እኮ ልመልስልህ። እኔ እኮ እንደውም ከጥያቄ ልሸሽ ቀርቶ አጠነከርኩልህ። አንተ ምን አልክ? እንዴት እጅ ይቆረጣልክ ስትል እኔ እኮ ይገደልም ብለዋል አልኩ። ማስገደል ከእጅ መቁረጥ አይበልጥም እንደ? እኔ እኮ ከጥያቄ አልሸሸሁም፣ ግን መልሱን ልሰጥክ ስል መስማት አልፈለክም።
በህይወት እያለ መቁረጥ ግን ይከብዳል። በእውነት እያየ ለስላሳ እኮ ነው እጇ የሴት ልጅ ቁም ነገር በጣም ስስ ነው እና ያን የመሰለ እጃቸውን ብልት ያዘ አታጥበውም። ቢያንስ ከደበረ እንኳን አታጥበውም እጇን።
እሺ፣ የአንተ መሐመድ
አይ በቃ እንደዛ አይደለም። ማጠብ እኮ ይቻል ነበረ። ማጠብ አጥበ እንኳን እንትን ማለት ትችል ነበር።
እኮ ተጽፏል እኮ አልኩ። ግን ለምንድን ነው ወይስ እንዴት ነው ጥያቄ አልገባኝም። አዎ ተጽፏል አልኩ። እሺ ምንድን ነው
እኮ በቃ እኮ ማጠብ ይቻል ነበር። እጇ እኮ ቆሽሾ ከነበረ፣ ብልቱን ስትይዝ ቆሽሾ ከነበረ ቢያንስ ወይ ማጠብ ይቻል ነበር። አጃክስ ሳሙና በዛ ጊዜ እንኳን ካልነበረ ቅጠላ ቅጠል አለ ብዙ። ይሄ ምንድን ነው የሚባለው? እንትና ያገኘው የሆነ ቅጠል አለ እኮ።
እሺ ጥያቄ ምንድን ነው?
በዛ ቅጠል ይዘህ ፍግፍግ ማድረግ ትችል ነበረ ከደበረ ማለት ነው።
እሺ ጥያቄ ምንድን ነው? አሁን እኮ አነበብከው አለ አልኩ። እሺ ጥያቄ ምንድን ነው? አንብበከዋል። አሁን ጥያቄ ምንድን ነው? ቀጥሎ ጥያቄን አንብበከው።
እንዴት የሴት ልጅ እጅ ጥፋት አጠፋች ተብሎ ተቆረጡ ይላል እግዚአብሔር?
በቃ ጥያቄ ይሄ ነው።
አዎ።
እሺ እንዲህ ከሆነ mute አድርግና እኔ ደግሞ ላውራ።
ኧረ ወዴት ነው mute የማደርገው?
አይደለማ ከጠየቅ ማዳመጥ ነው ወይ?
እሺ መልስልኝ።
እሺ ጥያቄን ካልጨረስክ ያው እኔ mute ላድርግና አንተ አውርተህ ጥያቄን ጨርስ። ከዛ ደግሞ
ቀጥል። እሺ ቀጥል።
በቃ mute አድርጋ። በጣም ጥሩ። ወንድሜ ኢትዮጵያዊ ወገኔ ኢብሩ ልበለክ፣ ወንድሜ አነባባል ብሎኛል ማን እንደሆነ። ስለዚህ
አዎ በእናንተ ወንድም ማለት ይቻላል እንዴ? እናንተ እኮ ቤታችሁም አታቀርቡንም ታውቃለህ።
አሁን ወደ ሌላ ድረስ አንሄድ።
አይ አንተ ና የጀመርከው ማን ጀመረ አለ?
እስላምም አትባባሉ እናንተ እየረገማችሁ ነው አይደል እንደምትሉት? ሱረቱ ምን ላይ ነበረ?
ማን ጀመረ? ኧረ ቆይ ከዛ
ክርስቲያንንና አይሁድን ቁርአን በአረብኛ እየረገምከን ነው የምትውለው እኮ። እኛ እኮ ቢያንስ አንረግምህም።
አንተ ራስህ ከአንተ በላይ የሚራገም አለ እንዴ? ቆይ አንዴ እንዴት እንደምትራገሙ ደግሞ ላሳያችሁ። አንዴ አንዴ ቆይ።
እንዴት አንተ ረግማለሁ? የኔ መጽሐፍ እኮ ከአንተ በፊት ነው የተጻፈው።
ቆይ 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 ቆይ፣ ኧረ ቆይ እንዴት እንደማትረግመን ላሳይህ።
እስላሞችን ርገሙ ተብሎ ተጽፏል እንዴ በእኔ መጽሐፍ?
ቆይ እንዴት እንደማትረግመን ላሳይህ። አንድ ጊዜ ተረጋጋ። እሺ ምን አለ መሰለ፣ አሜን ይላል። እሺ አሁን አሜን ለማለት ተዘጋጅ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። አሜን በል እስቲ አንዴ አሜን በል።
እንዴ አሜን ብቻ?
አሜን በል። አሜን በል። እሺ አሜን።
አሜን።
አይ
እና
እኛ አሁን ጌታ ኢየሱስን እንወዳለን እንዳንተ እምነት እኛ እንወዳለን።
የሚወዱትን እሱ ያውቃል። እኔ በሱ ቦታ
እኮ እኛ እንወዳለን ወይ? እኔ ጌታ ነው ብዬ አምናለሁ።
ይሄን እሱን ጥያቄ እሱን እኔ ጌታ አይደለሁም።
እኔ ጌታ ነው ብዬ አምናለሁ ወይ? እኔ ጌታ ነው ብዬ አምናለሁ ወይ?
ጌታን የማይወድ ስላላመንከው አትወደውም ማለት አይደለም።
አይ እሱ ሌላ ታሪክ ነው። አሁን እኔ ማምነው ኢየሱስ ከአንተ ኢየሱስ ጋር አንድ ነው።
ምክንያቱም ጳውሎስ አንተ ምናልባት ለወንጌል ቀንተህ ሊሆን ይችላል። ስለዚህ እሱን እርግጠኛ አይደለሁም። Motive
አይደለም። አሜን በል እስቲ አንዴ። ጌታ ኢየሱስ ክርስቶስ የማይወድ የተረገመ ይሁን። እስቲ ድገምልኝ አንዴ። አሜን እስቲ አንዴ።
አሜን አሜን።
አሜን አሜን አሜን።
አሜን።
እሺ ደግሞ ቆይ አንዴ ሰላምታ ላይ ደግሞ ልምጣልህ አንዴ። ይህንንም አሜን ትላለህ። እሺ።
እሺ እንዴ።
እሺ ሁለተኛ ዮሐንስ ምዕራፍ 1
ጌታን የማይወድ ከሱ በላይ ተረገመ አለ እንዴ? አንተ የሞተለትን የማይወድማ የተረገመ ነው።
ይኸው ረገመኝ፣ ይኸው ረገመኝ። ቢስሚላህ ራህማን ራሂም ረገመኝ። ያው አያችሁ፣ ያው አያችሁ፣ ረገመኝ እዚሁ ጋር ማለት ነው።
ኧረ ፖለቲካ፣ ኧረ ፖለቲካ። ይሜ ይሜ።
ይኸው ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም አለ። እኔ በክርስቶስ ትምህርት እኖራለሁ አደም?
በክርስቶስ ትምህርት
እኔ እኖራለሁ ወይስ አልኖርም?
በክርስቶስ ትምህርት ካሉ ኢየሱስን በልብ
እኔ እኖራለሁ ወይ ነው ጥያቄ። እኔ በክርስቶስ ትምህርት እኖራለሁ?
እስካሁን አልኖርክም። ለወደፊቱ እግዚአብሔር ያውቅልሃል።
በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ አንተ ቢመጣ ይህንንም ትምህርት ባያመጣ፣ እኔ አሁን እሱ ያለውን እኔ አላመጣውም። በቤታችሁ አትቀበሉት፣ እንግዳ እንዳትቀበሉ። እሺ። ሁለተኛው ነው ነገርኳችሁ። ሙስሊሞች ክርስቲያን ቤት እንዳትሄዱ።